ስም ሲጠራ እንኳን ሰማይ ላይ ባንዲራሽን አይቶ ስምሽ ሲጠራ ማን ዝም ይላል ሰምቶ።
መጀመሪያ የሳምካት ሴት ማናት? መቼ?
ትዝ አይለኝም። እኔ በህፃንነቴ ስለሆነ ልጅ ሴት ስለሳምኩ ትዝ አይለኝም።
ከ18 ዓመት በታች?
ህፃንነት ማለት በታች ሆነ?
በታች ሆኜ የመርካቶ ልጅ ነኝ እኮ።
ኧረ ተው።
ምንም ችግር የለም።
የመርካቶ ልጅ መሆን እንደዚህ
ምንም ችግር የለም። ችግር የለም። እኛ ጋር
እኮ ስንት ማለት ነው? በግምት እድሜ ስንት
በቃ ትንሽ ሆኜ የምልህ አሁን የፍቅር ይሆን የፍቅር ይሆን
ነው? ይሄ የቃቃ ጨዋታውን አይደለም። ይሄ ቃቃ የምንጋባውን አይደለም እኮ።
የቃቃውን ቶ
ነፍስ አውቀህ እንደ ጓደኛ የምትሳሳመው አለ አይደለም? በቃ የሆነ ታዳጊ ስትሆን ማለት ነው። ስለዛ ነው የጠየቀው።
በነገራችን ላይ ከ18 ዓመት በታች ያልሞላትን ሴት መሳም ደግሞ ራሱ እንደሚያስጠይቅ ነው።
አይ አሁን ነው የመጣው፣ አሁን ነው የመጣው። ያኔ የ13ም ትችላለህ።
ኧረ በፊትም ብሎ ነገር የለም። እሺ አሁን ቀጥል። ስንት ዓመት ነበረ?
እሺ አሁን ጥያቄው ግልጽ ያለ ንገሩኝ።
እንዴ ነገር ነው።
ግልጽ ጥያቄ ነው። በቃ መጀመሪያ የሳምካት ሴት ማን ነች? የምታስታውሰው ማለት ነው።
በቃ አንድ የምወዳት ልጅ ነበረች።
እሺ ማን ትባላለች?
ዋ ስሟን አልገልጽም።
እሺ አትግለጸው። እድሜ ስንት ነበር ያኔ?
ያኔ እኔ 17 ዓመቴ ምናምን ምናምን አካባቢ ነው።
እሷስ?
እሷ ከዛ ታንሳለች።
አደጋ ላይ ነው ሄደች።
አሁን ልታስይዙኝ ነው የሚመስለው።
እሺ ቀጥል።
ስንት ፍቅረኛሞች ነበሩ?
ይሄ በጣም ይከብዳል።
እንዴት
ማለት
ከስንት ሴቶች ጋር ስንት girlfriend ኦች እንደነበሩ አታስታውስም?
ታስታውሱ?
በቃ እኔ የማስታውሰው በቃ ሌሎቹን እንደማስታወስ አላስታውስም። አንድ ነው በቃ ማስታወስ።
ማስታወስና መኖር ግን ይለያያል። ስንት girlfriend ኦች ነበሩ ነው?
አይ በቃ የነበረኝን ያን ጊዜ
አይ ለምን መልሱን አትመልስም?
ስንት girlfriend ነበር?
ማጋራት በቃ
አምስት ሊሆን ይችላል። ያው
ዮናስ እኮ ድል
አልቆጥርም።
ሁላችንም እኮ
አሁን እኮ እናንተ
እየሰጠ ነው።
ሁላችንም ግን
ብትነግሩኝ ኖሮ ተዘጋጅቼ እመጣለሁ።
ይኸው እየጠየቅን ይኸው መዘጋጀት አያስፈልገውም።
ይሄ ምን ዝግጅት ያስፈልገዋል?
ይሄ አይ
ማሰብ አለ። አሁን እኮ
አዎ ግን ምን መሰለህ ታዴ፣
ማሰብ አያስፈልገውም።
ከልጅነቴ ጀምሮ እኮ የምትሉኝ
አይ ለምን ከልጅነት አይደለም። ሰዎች ሁላችንም ከማግባታችን በፊት ሶስት በአራትም ሊሆን ይችላል የፍቅር ጓደኛ ይኖረናል፣ girlfriend ይኖርሃል። ግን ሁሉንም ታገባለህ ማለት አይደለም። ትለያያለህ፣ አብረህ ትሆናለህ እንደዚህ። ስለዚህ ስንት?
ዝም ብዬ አሁን ሳላስብ ስለሆነ የምታወሩ
እሺ ስንት?
አንድ ስድስት
እሺ ፍቅር የያዘው ግን አንዱ ነው።
አንድ ነው።
ስለዚህ ከአምስቱ ጋር ያለ ፍቅር ነው ማለት ነው ብለህ ታስበዋለህ።
አዎ እሱ እንዳንረሳ።
ቀጥል።
እሺ ከየላፎንቴን የጋራ አልበም ወደፊት ይኖራል ብለን እናስባለን?
ይኖራል ወይ አይኖርም?
አይኖራል ይኖራል።
ይኖራል።
ይኖራል። እሺ
መጨረሻ ያለቀስከው መቼ ነው?
መጨረሻ ያለቀስከው
አልቅሶ አያውቅም። ጥሩ ነገር ላይ ነው ያለው።
አይ
ብዙ አለ፣ የለቅሶ ብዙ አለ።
አዎ
ማለት የሰው ሲሞት አለ፣ የደስታ አለ።
የደስታም ሊሆን ይችላል።
የደስታ ይሻለኛል። እኔ ሀዘን ምንም አያደርግልንም።
እሺ የደስታ የመጨረሻ እሺ የመጨረሻው
ውጭ ሀገር ነበርኩኝ። ቡና ገበያ ዋንጫ የበላ ጊዜ በጣም ከደስታ ጋራ በቃ ምክንያቱም በህይወቴ የምመኘው የነበረ ነገር ስለነበረ እውነተኛ
ተናንቆ አለቀሰ።
አምና ማለት ነው የፕሪሚየር ሊጉን ዋንጫ ሲያሸንፍ ቡና በጣም ደስ ይላል።
አምና ቨርጂኒያ ነበርኩኝ። አዎ
በጣም ደስ ይላል። አንድ ነገር ቢያጋጥምህ ወደ ማን ጋር ትደውላለህ?
መጀመሪያ የምትደውለው ማጋ ነው?
911
ማን የለም።
አለ።
እሺ ፖሊስ ገድ ነው ይሄ። አሁን የፖሊስ የምናምን ጉዳይ አይደለም።
አይደለም።
የሆነ ነገር ወይ አሁን
ይሄ ጥያቄያችሁ እኮ አሁን ለዚህ መልስ የለኝም። በቃ መጀመሪያ አንድ ነገር ቢሆን የምደውለው ፖሊስ ጋር ነው የምደውለው መጀመሪያ።
እሺ ግን አሁን no ለሁሉም ፖሊስ ጋር አትደውልም።
ታምሜም ቢሆን ምንም ቢሆን መጀመሪያ
ታመህም አይደለም፣ ታመህ ብቻ አይደለም።
ሽሽት ነው ያዝከው አንተ በዚህ።
ለምሳሌ ስልክህ ሊጠፋ ይችላል። ስልክህ ቢጠፋ ለምሳሌ ፖሊስ ጋር ለምትደውለው አንድ ጓደኛ ጋር
አዎ
ጠፍቶብኝ መጀመሪያ ፖሊስ ጋር ነው እኔ የሄድኩት።
ደውለህ እሺ ከፖሊስ ቀጥሎ ማን ጋር ትደውላለህ?
እሺ።
ከፖሊስ ቀጥሎ በቃ ከፖሊስ በኋላማ እኮ ለብዙ ሰው ይሆናል። በቃ
ግን በቃ ይችን ይሄ አሁን ወይ ይለፈኝ በል እንጂ አንድ የቅርብ የመጀመሪያ ሰው አለ አጠገብህ ያለ መጀመሪያ ለአደጋ ጊዜ ተጠሪ።
አይደለም እንዴት
አሁን መታወቂያ ላይ ማንን ያስሞላው? ልክ እንደዛ ማለት ቶሎ አደጋ የሆነ ነገር ሲያጋጥምህ
ፖሊስ ነው ያለው። 911።
እኔ 911 ነው እንግዲህ። ደግሞ ካላችሁኝ ደግሞ እንደዚህ አይነት ነገር ሲሆን አክስቴ ያለች ለእሷ ጋር ደውላለሁ።
እሺ
ማን ናቸው ስማቸውን ጥቀስ።
ገነት ወልደ ዮሐንስ
ገነት ወልደዮሐንስ።
እሺ
እሺ እስካሁን ድረስ ባለማድረግ የሚቆጭህ ነገር ምንድን ነው? አላደረግኩትም ብለህ የምትጸጸተው?
ምንም የለም።
ሁሉንም የምትፈልገውን ሁሉ አድርገሃል።
እግዚአብሔር የተመሰገነ ይሁን።
በጣም ጥሩ።
ጥንካሬስ ምንድን ነው የምትለው አንተ?
ጥንካሬ እንግዲህ ለማለት ለማድረግ ለምፈልገው ነገር ወደ ኋላ አልልም።
ወደፊት ነው የምለው። እንደገና ደግሞ አንድ ነገር ቢሆን ባይሆን ብዬ ሳይሆን በቃ መጀመሪያ አስልቼ ነው የምገባው። ይሄ ነገር ከሆነ ለምሳሌ fail የሚያደርግ ነገር ከሆነ ብርታቱን፣ fail ካላረገው ደግሞ ያው የማገኘውን ደስታ አስቤ በሁሉም ስራ መስኮች ውስጥም በማንኛውም ነገር ይሄ ነው ትልቁ።
እሺ፣ ጥንካሬ ነው። ድክመትስ?
ድክመቴ ምንድነው? ያው እንግዲህ እንደ በሽታ እንትን የምለው ድክመቴ የምለው እንቅልፍ ቶሎ አይወስደኝም እና ብዙ ጊዜ ያው የምልህ ለምሳሌ በጊዜ ገብቼ ልተኛ ብል፣ 5 ሰዓት ልተኛ ብል ከሌሊቱ 10 ሰዓት እነሳለሁ እና ያለው አማራጭ 9 ሰዓት 10 ሰዓት አካባቢ ነው የምተኛው። ከዛ በኋላ ስነሳ ያው ጠዋት እነሳለሁ። Actually ጠዋት 1 ሰዓት ምናምን ነገር እነሳለሁ ትምህርት ቤት ሮባ እስክሄድ ድረስ።
አዎ።
ከዛ በኋላ ትንሽ ሬዲዮን ምናምን አዳምጣለሁ የሆነ ነገር አደርግና ተመልሼ 3 ከምናምን 4 ሰዓት ደግሞ እስከ 6 ሰዓት እተኛለሁኝ። አንድ 2 ሰዓት እንደገና እና ያንን ነገር እንደ ድክመት ነው የምቆጥረው። ለምን ብዙ ቀኖች አለፉኝ፣ ብዙ ቀኖች አለፉኝ። ስለዚህ እንደ ድክመት እቆጥረዋለሁ።
እሺ፣ በጣም እናመሰግናለን። ጨረስክ አይደል ሲማ?
አዎ አለቀ። አምስተኛ።
አምስተኛው ዙር ተጠናቋል። አንድ ዙር ብቻ ነው የቀረ። በጣም ደስ በሚል ሁኔታ ምንም አልተጠቀመም። የተጠቀመው ነገር የለም የይለፈኝ ማለት ነው። ማስታወቂያ ሰምተን እንመለስና የጃሉድ ሙዚቃም አለን። ያቺ ነገር ብለሃል አይደል ታዲያ?
አዎ ያቺ ነገር።
አዎ፣ ግን ከያቺ ነገር በፊት ግን አንዴ ጣጣችን እንጨርሳለን። ስድስተኛው ዙር የሚጠናቀቅና ነው ወደ ያቺ ነገር የምናልፈው፣ ሰዓት መግደል ስለሌለብን ማለት ነው ታዴ።
ሙዚቃዋን ከፈለግ ቶሎ ቶሎ መለስ ይመስላል።
አዎ እንደዛ ነው። ስለዚህ ማስታወቂያ እንስማ። ታዴ ተመልሰናል።
እሺ፣
ወደ መጨረሻው ዙር ልንገባ ነው። የመጨረሻው ዙር ዝግጁ ነህ?
በጣም።
በጣም ጥሩ። ዝግጁ ከሆንክ ለነገሩ ይሄም እንዳያያዝ ከሆነ ብዙ የሚከብድህ ነገር አይመስልም። የጸጉር ነገር እንዴት ነው? ርዝመቱ ምን ያህል ሆነ? ለክተው ታውቃለህ?
ለክቼ አላውቅም፣ ግን ያው ስቀመጥ ቁጭ እልበታለሁ። በዚህ
አንተ ትቀመጥበታለህ።
ማወቅ ይቻላል። አዎ አንተ በጣም ሄዷል ለካ።
አዎ ይኸው አስቀመጥ። ስለዚህ እንዲህ አድርጌ ነው የምቆመው እና ያው ቆርጠዋለሁ ከስራ።
ታስተካክሏል።
አዎ ከዚህ ጋር እነዚህ እዚህ ጋር ቆርጠዋለሁ።
እሺ ግን የሆነ መቁረጥ ያለብህ ነገር ቢያጋጥም ትቆርጠዋለህ?
አልቆርጠውም።
እሺ ለምሳሌ ትልቅ ፊልም ላይ ልትሰራ አሁን እንደውም ፊልም ነገር ውስጥ ለመግባት የተዘጋጀህ ነው አይደለም?
ማን ያለው?
ምንም የተባለ ነገር የለም። እሺ እንደዚህ አይነት ጭምጭምታዎች አሉ ብለን እንለፈው፣ ፊልም የመተወን ማለት ነው። ግን ትልቅ የሆሊውድ ፊልም ላይ ለመተወን እድል አገኘህ። አብራህ ደግሞ ለምሳሌ ጁሊያ ሮበርትስ ነው ያለችው። ሁለታችሁ ነው የምትሰሩት። በቃ ትልቅ blockbuster ነው ፊልሙ ማለት ነው።
አዎ
እናንተ እዛ ውስጥ ለመስራት ግን መቆረጥ አለብህ። እሺ አትልም? 20 ሚሊዮን ዶላሩ አለ ያው የሚከፈለው
ከዝኖች ጋር ደግሞ የመቀላቀሉን ጉዳይ አለ።
ምንም ችግር የለም። እቆረጠዋለሁ፣ ያድጋል። የኛ እኮ የሀበሻ ፀጉር ነው፣ kinky አይደለም። ሀያዬን መቀማለሁ።
ስለዚህ አይ ቅድም አልቆረጥ የፈለገ ቢሆን አልቆረጥም ስትል
ቅድም መጀመሪያ እኮ ነው አልቆረጥም ያልከው።
አይ አሁን ያመጣችሁትን አባባል እንትን አለማ እውነተኛውን ነገር ነው እኮ አሁን እውነተኛው ስለሆነ እዚህ ላይ የምናወራው 20 ሚሊዮን ወስዳለሁ፣ በዚህ celebrity ሆናለሁ፣ እንደገና international።
እሺ 20 ሚሊዮን የለም።
ከዛ በኋላ ወዲያውኑ አስቀጥዬም ቢሆን መልሰዋለሁ።
እሺ እሺ ለትዳር ያለህ አመለካከት እንዴት ነው?
ወይ ታሪክ። እሺ
ትዳር እንደው ለምን ትመክራለህ? ላላገቡ ለምሳሌ ትዳር እንዴት ነው
በጣም ቆንጆ እንዲያገቡ ነው።
የምትመክረው?
ምክንያቱም ትልቁ እንትን እንዲያገቡ ነው።
እሺ በጣም ጥሩ። ከልጅህ ምን እንዲሆን ትፈልጋለህ? ያው የተለመደ አባባል አለ፣ ልጄ የራሱን ይምረጥ ምናምን፣ እሱ ለሱ ሳይሆን አንተ ግን በውስጥህ ልጄ እንደዚህ ቢሆን ብለህ የምትመኘው ይኖራል። እንዲህ ቢሆን ምን እንዲሆን ትፈልጋለህ?
አዎ እኔ አርቲስትም ቢሆን ደስ ይለኛል። ኳስ ተጫዋች ከሁለት አንዱ ነው። በቃ ፍላጎቱ
ሙዚቀኛ ወይ ሙዚቀኛ ወይ ኳስ ተጫዋች እንዲሆን
አዎ ፍላጎቱም ነው።
አንተ የምትመኘው ግን።
እኔም ቢሆን በቃ ታዲያ ልዋሽ ዶክተር ምናምን ብዬ።
እሺ የሚያናድድ ሰው ማን ነው?
የሚያናድድ ሰው
የሚያናድድ ሰው አለ አካባቢ ላይ ብዙ እንደዚህ ስራ ላይ ወይ ምናምን የምትናደድበት?
አንድ ሰው አይደለማ ሊያናድድ የሚችል ሰው
ብዙ ነው። እሺ እኛ ነን ማለት ነው።
አይደለም፣ ታውቁታላችሁ። በጣም የሚያናድደኝ ሰው ያው እውነት ለመናገር መንገድ ላይ የሚሸና ሰው ነው እና በጣም ያናድደኛል።
እሺ
ማለት በእንደዚህና ይሄ ብረት የሚሰርቁ ምናምን መንገድ ላይ እንደሱ አይነት ሰዎች ያናድዱኛል።
እሺ፣ ጥሩ ነው። ውርጃ ትደግፋለህ?
የምን ውርጃ?
ውርጃ abortion ነዋ።
እኔ እኮ ከፎቅ ላይ ሆኖ ከምን
አረ ፎቅ ላይ መውረድ መሰለህ? አይ ውርጃ ነው እንጂ ጽንስ ማስወረድ ማለት ነው።
እኮ እንደሱ በለኛ።
እሺ
እኔ ካልመሰላቸው ያስወርዱ። እኔ እሱን ምንም አልቃወምም።
እሺ፣
ስለዚህ ምንድን ነው ይደግፋል አይደግፍም ነው?
ይደግፋል እንጂ ምንም እንትን የለም።
ይደግፋል። ውርጃ ትደግፋለህ።
ይሄ የሰው ልጅ ነፃነትን መጋፋት ስለማልወድ ይደግፋል።
እሺ እሺ፣ ከደረቆቹ ጥያቄዎች አንደኛውና የመጨረሻውም ሊሆን ይችላል። ላፎንቴን አንተና ብርሃኑ አላችሁ። ሶስተኛ ሰው ቢጨምር ማንን ነው የሚጨምረው?
ሶስተኛ ሰው ቢጨምርማ ያው ማዲንጎ ነው የሚጨምረው።
አይ ጥሩ። ስለዚህ ለነገሩ ያው ተጨምሯል ማለት ይቻላል እኮ አለ ብዙ ጊዜ እኮ ከአንተ ጋር።
Actually ማዲንጎ ከመጀመሪያው ከምስረታው ጀምሮ የነበረ ልጅ ነው። እኔ ነኝ ያመጣሁት ማዲንጎን ማለት ከሚሰራበት ከኒያላ ሆቴል እና እስካሁን ድረስ አንድ ላይ ያለን በምንሰራበት ስራዎች ላይም በማንኛውም ላይ አለበት እና የማዲንጎ እንደውም ማዲላላ ነው የሚባለው አሁን ይወጣለታል።
እሺ እስካሁን ይለፈኝ አልተጠቀምክም። ያው እንግዲህ ዛሬ ያለ ይለፈኝ ልትወጣ ነው ማለት ነው። እነዚህን ደግሞ ንጽጽሮች አሉ ከጥላሁንና ከማህሙድ።
ፊቱ ነው የሚያስቀኝ እኮ።
አይ ማህሙድም ራሱ የሚመርጠው ጥላሁን፣ ጋሽ ጥላሁን።
እሺ ከኢዮብና ከጆኒ ራጋ።
Dread ለ dread ጆኒ ራጋ።
እሺ ጆኒ ራጋ።
ባለፈው ቅር ስላለው ዛሬ ጆኒ ላስደስት።
እሺ አሁን ሁለት አልበሞች ነው የምናነጻጽረው፣ ከያች ነገርና ከጥቁር ሰው።
ያቺን ነገር እንዴ ነው ያሳተምኩትና።
እሺ ከኢትዮፒካ ሊንክና ከታዲያስ አዲስ።
ከኢትዮፒካ ሊንክና ከታዲያስ አዲስ
ከሰይፉ ፕሮግራም ማለት ነው። ያው የሰይፉን ጓደኛ ነህ። ያው እዚህ ደግሞ ያለው ኢትዮጵያ ሊንክ ላይ ነው።
አሁን ደግሞ ያለው
እናንተም ጓደኞቼ ናችሁ።
እኛም አዎ ጓደኞች ነን። እሱማ
አሁን ይለኮስ በደንብ ከታች
እኛ በነገራችን ላይ ቅር ይለናል አሁን እንትን ብትል ማለት ነው።
እንዴ በደንብ እኔ እሄዳለሁ፣ አቋርጬ ነው የምወጣው።
እሺ አይ ነው ስንቀልድ ነው። ምረጥ።
ያው ቅድም FBC ብያለሁ። አሁን እሺ አዲስ ታዲያስ አዲስ
እሺ በጣም ያሳዝናል። እሺ
ታዴ
ቅድም መርጬላችኋለሁ።
በዛ አይ በዛ ለማካካስ ነው።
እንዴ ቅድም ብትነግሩ አጣጣ ነበረ። ሰዎቹ ምንም አይሉም ታች ያሉት
እሺ እሺ ከቴዲ አፍሮና ከጎሳዬ።
ሁለቱም የሰፈሬ ልጆች ናቸው። እንግዲህ ያው ችሎታቸውም በጣም አሪፍ ነው።
ችሎታቸው
የወንድሜም ማለት አይ ነው ሰፈር ሳይሆን
ኧረ ማብራሪያ ግድ የለም። የወንድም የቤተሰብ ሰፈር ምናምን ሳይሆን ምረጥ ከቴዲ ከጎሳዬ።
አዎ፣ ከቴዲና ከጎሳዬ።
ድራመር ወንድም ነበረኝ የሞተ
እሺ
አሃ
ዘመደ ሮባ የሚባል ከእነሱ ጋር ይሰራ ነበር።
ጥሩ።
ይሄን ለማለት ነው እዚሁ ላይ ለመግለጽ እና ከሁለቱ ምንድነው ያው በእንግዲህ
እሺ ግን እሺ
አይ ከቴዲ አፍሮና
አሁን አይ በቃ
ትልቁ ነገር
ከጎሳዬ
አሁን በቃ
እኮ ልነግርህ ነው።
አደለ።
እሺ አይ ማብራሪያ አሁን አያስፈልግም።
እናንተ ይኸውልህ በመሰለህ አንዳንድ ማብራሪያ አይደለም
በቃ አንድ
ማብራሪያ አንፈልግም እኛ። ከቴዲ አፍሮና ከጎሳዬ፣
እኮ ልነግርህ ነው እኮ አዳምጡኛ።
እሺ እሺ
አሁን
ከቴዲ አፍሮና ከጎሳዬ ወይ ለፈ
እሺ ወይ ይለፍ።
ለምን ያልፈኛል?
ንገረን።
እሺ ቀጥል። አንድ በላ።
እኮ ልነግራችሁ እኮ ነው።
እሺ ንገረን። እሺ 10 ሰከንድ።
እቺ ትንሽ ልንገርህ።
እሺ
አዎ 10 ሰከንድ ከጎዝሽ ጋራ በስልክም በአካልም እየተገናኘን እናወራለን እና ማህበራዊ ታዲያ ይሄን እሺ፣ ጎሳዬ
ምን ያደርግልናል ይሄ? አሁን ሁለቱን በሙዚቃ ችሎታቸው እንደዚህ አይደል ይሄ ለማለት ነው።
እሺ በቃ እንዲህ በላ ታዲያ።
አይ ልገልጽላችሁ ነው።
እሺ እሺ ከንዋይና ከኤፍሬም።
ከነዋይና ከኤፍሬም
ከንዋይ ደበበና ከኤፍሬም ታምሩ።
ከኤፍሬም ታምሩ በጣም የቅርብ ጓደኞች ሁለቱም
በጣም ሁለቱም
በጣም የቅርብ ጓደኞቼ ናቸው።
ከኤፍሬም ታምሩና ከነዋይ።
ማን እንደሚመርጥ እገምታለሁ እኔ። ቀጥል እስኪ።
ችግር የለም። Understand ኤፍሬም
እና ኤፍሬም understand አያደርገኝም ነው? እንዴት ነው አባባልህ?
አላልኩም።
እንዴት ነው?
አይ ያልኩትም ይገባቸዋል። እኔ ቱስ ያልኩት ነገር
ስለዚህ ኤፍሬም ብለሃል። እንደዚህ በጣም ጥሩ ነው። ጨርሰሃል። አንድ የመጨረሻ አንድ ጥያቄ ብቻ ቀረ።
አንድ የመጨረሻ ጥያቄ፣ እድሜ ስንት ነው?
እድሜ አሁን ልክ ይሄኛው
ሐምሌ 14።
ነው።
ሐምሌ 16።
16።
ስንት ሻማ ይበራል?
በቃ 40።
40። እሺ።